ነው ለመናገር። እና ያው ከወጣሁ በኋላ፣ ከወረድኩ በኋላ በጣም ብዙ ነው እንትን የሚያደርጉኝ፣ ይናገሩኛል ሰዎች ብዙ እንትን ያለ። እና በር ላይ ወጥቼ እያለቀስኩ ማለት ነው። በማላውቀው ነገር ነው የማለቅሰው። ተናግሬ በተናገርኩት ነገር እኔም ራሴ አለቅሳለሁ፣ ምክንያቱም እንትን ስለሚያደርጉኝ። እና የመሸከሙ እንትን የለኝም፣ ገና ልጅ ነኝ። እና አንዷ ምን ትለኛለች፣ ልክ እንደወጣ "አይዞሽ የእግዚአብሔር ባሪያ አይዞሽ" አለች። ከዛ እንዴ ምን ማለት ነው ደግሞ ባሪያ ብዬ አላውቅም። አይ እና ያችን ዕለት አሁን እዚህ እያገለገልኩ ኪችነር አገኘኋትና እግዚአብሔር ባሪያ ማን እያገለገልኩ እሷ እያለቀሰች ነበር። እና ምክንያቱም ያን ልጅነት ነገር ታውቃለህ። የእግዚአብሔር ባሪያ እኮ የሚለው እኮ የነገርሽኝ አንቺ ነሽ። እና ከሄድሽ በኋላ በጣም አሰላሰልኩ። እግዚአብሔር ባሪያ ማለት ምን ማለት ነው? ግን እግዚአብሔር ባሪያ የምትለኝ እኔ እንዴት ነኝ ባሪያ ምናምን ብዬ እንግዲህ እንደዚህ የለኝም፣ ምንም ነገር አላውቅም።
ምንም መረዳት ስለሌለ የሚገርም ነው መቼም እንግዲህ እግዚአብሔር ጸጋ ሲሰጥ አንዳንዴ የሰው ዓይን ካልተከፈተ፣ በተለይ አንዳንድ ጊዜ እግዚአብሔር ጸጋ እዚህ ግባ ማይባል ሰው ላይ ይወድቃል እና ቤተክርስቲያን እንዳልሽው ወይም አገልጋዮች ዓይናቸው ካልተከፈተ ያ የመጣው የእግዚአብሔር ጉብኝትም ሊቀር ይችላል። እና አሁን ላይ እንደዚህ አይነት ነገር እንዳይበላሽ፣ እንደዚህ አይነት ነገር እንዳይበላሽ እንደው ምን ቢደረግ አለበት ብለሽ ታስቢያለሽ? ምክንያቱም ከሳምንት ኮንፈረንስ በኋላ ስደት ነው የጠበቀሽ። እኔ እንደውም ምን ተሰራ፣ ምን ሆነ፣ ይሄ የሳምንት ኮንፈረንስ ምን ጥሎ አለፈ የሚል ጉጉት ነበረኝ። አንቺ ግን እንደነገርሽኝ ስደት ነው ያመጣው። እና መቼም እግዚአብሔር ይሄንን ጊዜ አይደለም ነው የማለት እግዚአብሔር ባለስልጣን ነው። ቤተክርስቲያን ወይም ደግሞ በዛን ዘመን የነበሩ፣ በዛ ቦታ የነበሩ አገልጋዮች ነው ያልተዘጋጁት። እና እንዴት መሆን አለበት? አሁን በዚህ ዘመን ወይም ወደፊት እንደዚህ አይነት ነገር ቢከሰት ቤተክርስቲያን ምንድን አይነት ዝግጅት ነው ማድረግ ያለባት ብለሽ ታስቢያለሽ?
ያው መቼም ካለፍነው ነገር እንማራለን አይደል? ከኔ ከራሴ የምማረው አንደኛ በዚህ ጊዜ ያለውን ትልቁ ነገር የነቢይነት አገልግሎት፣ የትንቢት አገልግሎት ተገልጠዋል እና ሰዎች mind ኣቸው ለዛ ነገር ready ነው። Even የሚነሱ ሰዎችንም ቢሆኑ ወጣቶችንም ቢሆኑ። ቤተ ክርስቲያን ግን ኃላፊነቷ፣ ትልቁ ኃላፊነት ምንድን ነው? ይሄ ማብቃት የሚለውን አሁን ጸጋ በሚገለጥበት ጊዜ ጸጋ ቤተክርስቲያን አትሰጥም። ጸጋ የሚሰጠው እግዚአብሔር ነው። ቤተ ክርስቲያን ኃላፊነቷ ማብቃትና መሾም ነው፣ ማለት እውቅና መስጠት ነው። ስለዚህ ይህንን ጸጋ እንዲያድግ በሮች መከፈት አለበት። አንድ ይህንን ጸጋ የሚገለጥባቸው ሰዎች ማሳደግ አለባት፣ ማስተካከል አለ። ምክንያቱም ምንድን ነው ይሄ ጸጋ እኔ በእኔ ህይወት ላይ ሳየው ጸጋውና እኔ አንመጣጠንም። ጸጋ ምንጊዜም ጸጋ ነው። ጸጋ ደግሞ ባህሪው የማደግ ባህሪ አለው። የማደግ ባህሪ አለው። እያደገ ነው የሚሄደው። ግን ያንን ጸጋውን የተሸከመውን ሰው እሱ ደግሞ ዋናው important ነው። ስለዚህ ያንን ሰው በባህሪ መቅረጽ፣ በእግዚአብሔር ቃል ማሳደግ እና የሚሄድበትን እድሎች መክፈት አለባት። Church ማሳደግ መቻል አለባት። ምክንያቱም ዋጋ መክፈል በማይገባበት ዋጋ መክፈል የለበትም። ጌታ ኢየሱስ ክርስቶስ አንድ ቃል ተናግረዋል። ራሱን ያልካደ መስቀሉን ያልተሸከመ ለእኔ ሊሆን አይገባም አለ ብለዋል። እሱ ራሱ ጸጋው ራሱ የሚያመጣቸው ፈተናዎች አሉ፣ መከራዎች አሉ የምታልፍባቸው። ያንን አይደለም እያልኩ ያለው፣ ያንኑ ግድ ነው። ልክ ይህንን ነገር ተገለጠ ማለት አንተ ህይወትም ማንነትም የሚሰራበት፣ ግን ይህንን ሰው ዋጋ መክፈል በሌለበት ነገር ላይ ግን ዋጋ መክፈል የለበትም። የቤተ ክርስቲያን ድርሻ ቤተ ክርስቲያን ናት መወጣት ያለባት። ማለት አንድ ሰው በቤተ ክርስቲያን ውስጥ በተለይ በቤተ ክርስቲያን የታቀፈ፣ በአንድ እረኛ ስር የሆነ፣ እንደ እግዚአብሔር ቃል የሚመራ ሰው ሲሆን ምክንያቱም ያ ሰው አንደኛ በቤተክርስቲያን ስር መሆን አለበት። አንዴ አይነት ጸጋ ያላቸው ሰዎች በአንድ የሚያሳድግ አባት ስር መሆን አለባቸው ብዬ ነው የምለው ትልቁ ነገር። ምክንያቱም አገልግሎቱ በአንዴ እንትን የሚሆን አይደለም፣ የሚሰራ አገልግሎት ነው። ይጀመር እንጂ በጣም ብዙ የሚሰራ ነገሮች አሉ። ስለዚህ ቤተክርስቲያን እንድታሳድገው አንደኛ ከቤተክርስቲያን ስር መሆን አለበት። ቤተክርስቲያን ደግሞ ኃላፊነቷ አለባት። ምንድነው? ማሳደግ አለባት። ማሳደግ አለባት። በምን? በእግዚአብሔር ቃል አንድ፣ ሁለተኛ በባህሪ መቀረጽ አለበት ይህን ሰው። ምክንያቱም ይህን ጸጋ፣ እኔ ስለ ጸጋ ሳስብ በአንድ ግለሰብ ሊሆን ይችላል ያ ጸጋ ያለው፣ ግን የእሱ አይደለም። ጸጋ የሰው አይደለም። ጸጋ ለቤተ ክርስቲያን ለአካሉ ነው የተሰጠ። ስለዚህ ልትጠቀምበት የሚገባት አካሉ ናት፣ ቤተ ክርስቲያን ናት። የክርስቶስ አካል ይህን ጸጋ ልትጠቀምበት ይገባል። ልትጠቀምበት ግን መጀመሪያ ምን ማድረግ አለባት? ማሳደግ አለባት። ምክንያቱም አንድ ገበሬ ዘር በሚዘራበት ጊዜ ዘሩን እስኪበቅል ድረስ ምን ያደርገዋል? ይንከባከበዋል፣ ውሃ ይጠጣዋል፣ ይኮተኩተዋል፣ የሚያስፈልገው ማዕድን ሁሉ ይሰጠዋል። እና የሄደ check ያደርገዋል፣ ያየዋል። ፍሬ ሲያፈራ ለፍሬ በሚበቃበት ጊዜና የሚበላ ጊዜ በሚደርስበት ጊዜ ነው የሚያወጣው አይደል? ለገበያ እንኳን የሚውለው። ያ ሁሉ ግን የማን ኃላፊነት ነው? የገበሬው ኃላፊነት ነው። ስለዚህ ጸጋ፣ አንደኛ ጸጋ ያላቸው ሰዎች ጸጋው የራሳቸው እንዳልሆነ ማወቅ አለባቸው። በአንድ ሰው ውስጥ እግዚአብሔር አንድ ነገር ቢጀምር፣ አንድ ፕሮግራም ቢጀምር እግዚአብሔር በአንተ፣ ለአንተ አይደለም፣ ለአካሉ ነው፣ ለቤተ ክርስቲያን ነው። ምክንያቱም አንተ ብቻ ምንም ልታደርገው አትችልም። ቤተ ክርስቲያኗ መቀበል አለባት። ስለዚህ ያንን ሰው ይህንን መረዳት አለበት። ጸጋውን ለማሳደግ ዝቅ ማለት አለበት። መድረስ ወደሚገባውን ለማድረስ ለዛ የሚከፈለውን ዋጋ ሁሉ መክፈል አለበት። ከእግዚአብሔር ቃል ጊዜ ማሳለፍ፣ መማር ካለበት መማር አለበት። Time መውሰድ ካለበት time መውሰድ አለበት። ለዛ ነገር ዋጋ የሚከፈልበትን ነገር ሁሉ ልክ እንደ ልጅ፣ ልጅ ቤት ውስጥ ከተወለደ በኋላ ያ ልጅ እንዲያድግ ዋጋ family ይከፍላሉ። የሚያስፈልገውን ጊዜ ነው ይሰጡታል። ምግብ ነው ይሰጡታል። ልብስ ነው ይሰጡታል። እንዳይወድቅ፣ እሳት ውስጥ እንዳይገባ anything ሁሉም ነገር ያደርጉለታል። ለምን? ያ ልጅ ልጅ ሆኖ እንዳይቀር ነው። ልጅ ሆኖ እንዳይቀር ነው። ስለዚህ ቤተ ክርስቲያንም የተወለደ ጸጋ ልጅ ሆኖ እንዳይቀር አድጎ ለፍሬ ለትውልድ እንዲሆን፣ ምክንያቱም የነቢያት አገልግሎት ለአንድ አጥቢያ ቤተክርስቲያን አይደለም፣ ለአካሉ ነው የተሰጠው። ስለዚህ ይህንን ሆኖ እስኪሄድ ግን አንድ አጥቢያ ስር ሊያድግ ይገባል እና በደንብ ሊቀረጽ ይገባል። በደንብ ሊያድግ ይገባል። በደንብ የእግዚአብሔር ቃል ሊያነብ ይገባል። በደንብ በቃ ዝቅ ብሎ በቃ ማሳደግ ጸጋውን አለበት። ቤተ ክርስቲያን ደግሞ እድሎችን መክፈት አለባት። የሚያገለግልበትን መንገዶችን ማሳየት አለባት።
እግዚአብሔር ይመስገን።
ይህንን ነው።
ስለዚህ የሁለቱም ኃላፊነት ነው ማለት ነው።
የሁለቱም ኃላፊነት።
ያንን ጸጋ የተቀበለውም ሰው በ character ም ጊዜ በመስጠትም እንደገና ደግሞ ቤተክርስቲያን ያንን ጸጋ የተሰጠውን ሰው በማሳደግ፣ በመንከባከብ፣ አቅጣጫ በማሳየትና ወደ አገልግሎት በማምጣት የጋራ ስራ ይጠበቅባቸዋል ማለት ነው።
እውነት።
የዛ ሰው ጸጋ አድጎ ወጥቶ ለአካሉ ጥቅም እንዲሆን። እግዚአብሔር የተባረከ ይሁን። መቼም የነብይነት አገልግሎት ብዙ ብዙ ጥያቄ ያለው ነው። ዘማሪም ብዙ ጥያቄ የለበትም። ሰባኪም ሰብኮ እንደ እግዚአብሔር ቃል ነው የሚሰብከው። አስተማሪዎችም የእግዚአብሔርን ቃል ነው። የነብይነት አገልግሎት ግን ትንሽ እንትን ይላል። በህዝቡም በቤተ ክርስቲያንም አቅጣጫ challenge አለ ወይም ደግሞ ብዙ ችግሮች አሉት እና ለምንድን ነው?
ምንድን ነው፣ የነቢያትን አገልግሎት በምታይበት ጊዜ አንደኛ የነቢያት አገልግሎት ተልእኮ ነው። መጽሐፍ ቅዱስ ሲናገር በእግዚአብሔር እመኑ ትጸናላችሁ፣ በነቢያቱም እመኑ ነገሩ ይሳካላችኋል ወይም ይሰልላችኋል ነው የሚለው እና ነቢያቱ ነው የሚለው። ነቢያት የሰው አይደሉም። ነቢያት የእግዚአብሔር ናቸው ሲጀመር።
ስለዚህ እነዚህ ነቢያቶች አንድ መንገድ ነው ያላቸው። ከሰማይ ድምፅ ነው የሚያመጡት፣ ድምፅ ነው የሚያመጡት። ስለዚህ ይህንን የነቢያትን አገልግሎት ብዙ challenge አለበት። ቻለንጁ ምንድን ነው ብንል የሚመጣው ድምፅ ለመለየት በጣም ዋጋ ያስከፍላል። ሁሉ ድምፅ የሚመጣው ከእግዚአብሔር አይደለም። ድምፅ ከሰይጣንም ይመጣል፣ ከአእምሮም ይመጣል። ድምፅ ከእግዚአብሔርም ይመጣል። ስለዚህ አንድ ድምፅ የሚሰማ ሰው ብዙ ጊዜ ማሳለፍ ያለበት ከእግዚአብሔር ቃል ጋር ነው። ምክንያቱም ሁሉም ነቢይ አይደለም ትንቢት ተናጋሪ። መጽሐፍ ቅዱስ ውስጥ ስናይ ትንቢት ተናጋሪዎች አሉ፣ ነቢያቶች አሉ።
እሱንም ጥያቄ እንደው አንድ ላይ ብትመልሽልኝ፣ ትንቢት የተናገረ ሁሉ ነብይ ነው ማለት እንችላለን?
አይደለም። ትንቢት ተናጋሪ ሁሉ ነቢይ ሊሆን አይችልም። ምክንያቱም መጽሐፍ ቅዱስ ውስጥ ትንቢት ተናጋሪዎች አሉ፣ ነቢያቶች አሉ። ምክንያቱም መጽሐፍ ቅዱስ ሲናገር አንደኛ ቆሮንቶስ ምዕራፍ 14 ላይ ቁጥር 1 ላይ ፍቅርን ተከታተሉ ካለ በኋላ የጸጋ ስጦታ በብርቱ ፈልጉ፣ ይልቁንም ትንቢትን መናገር ይላል። ትንቢትን መናገር በብርቱ ፈልጉ ይል እንጂ ነቢያት ለመሆን በብርቱ ፈልጉ አይልም። ለምንድን ነው? ነቢያት ቢሮ ናቸው። እግዚአብሔር የሰጣቸው ለዛ ቢሮ የተሰጡ ሰዎች አሉ። ሰዎች ናቸው ነቢያቶች። ትንቢት መናገር ግን ማንም አማኝ ትንቢት መናገር ይችላል፣ መናገር ይችላል። ለምንድን ነው መናገር የሚችለው? የተሰጠን መንፈስ የትንቢት መንፈስ ነው። መንፈስ ቅዱስ በተለይ በአዲስ ኪዳን፣ አሁን በብሉይ ኪዳን በምናይበት ጊዜ ነቢያቶች ላይ ነው መንፈስ ቅዱስ የሚሰራው የነበረው አይደል? ሶስት አይነት የአገልግሎት ክፍል ነው የምናየው። ነቢያቶች አሉ፣ ካህናቶች አሉ፣ እንደገና ደግሞ ነገስታቶች አሉ። ወደ አዲስ ኪዳን ስንመጣ ግን ያ መንፈስ ቅዱስ በሰው ልብ ውስጥ ስለሆነ የሚያድረው፣ የእግዚአብሔር መቅደስ የሰው ልብ ስለሆነ መንፈስ ቅዱስ ሰው ውስጥ ነው የሚያድረው። ስለዚህ ማንም አማኝ መተንበይ ይችላል። አሁን ስለ ትንቢት አገልግሎት ለራሱ እንኳን ብናየው ሰፊ ነው። እንኳን ስለ ነቢያት ተውና የትንቢት አገልግሎት ብቻ እንኳን ስናይ በጣም ብዙ አይነት ከነሱ ልጠቅስልህ ይችላሉ። ለምሳሌ የትንቢትን አገልግሎት በምናይበት ጊዜ ትንቢት ስጦታቸው የሆኑ ሰዎች አሉ፣ church ውስጥ አካል ውስጥ ማለት ነው። ስጦታቸው የሆነ የመተንበይ ስጦታ ያላቸው አሉ። እነሱ አሁን ነቢያቶች አሉ። ነቢያቶችም ሊሆኑ ይችላሉ። ከነሱ ነቢያቶችም ሊወጡ ይችላሉ። ወይም ደግሞ ወንጌላዊ ሆኖ ሊተነብይ ይችላል። ስጦታው ያለው ሊሆን ይችላል። አንድ። ሁለተኛ ደግሞ መንፈስ ቅዱስ ጉባኤ ላይ በሚሞላ ጊዜ በድንገት ተነስተው ትንቢት የሚናገሩ ሰዎች አሉ። አሁን እነዚህም ትንቢት ተናጋሪ ማለት ትንቢት ስጦታ አላቸው ልንላቸው አንችልም። አሁን ለምሳሌ ሳኦል ለንግስና ነው የተቀባው። ግን መንፈስ ቅዱስ በወረደበት ጊዜ የነቢያት ጉባኤ ውስጥ ሲሄድ እዛ ቦታ ላይ መንፈስ ቅዱስ በላዩ ላይ ሲወርድ ትንቢትን ተናገረ ይላል እና ምሳሌ የሆነለት ምን የሚል፣ በውኑ ሳኦል ከነቢያት ወገን ነውን አሉ። አየህ፣ ምክንያቱም ነቢያቶች ናቸው የሚተነብዩት። ግን ይሄንን ነቢይ አይደለም፣ ንግስና ነው የተቀባ። ግን መንፈስ ሲያገኘው ምን አደረገ? ተነበየ። ስለዚህ መንፈስ ቅዱስ ጉባኤ ላይ በሚንቀሳቀስበት ጊዜ በኃይል ሰዎች ትንቢት ሊናገሩ ይችላሉ። ለዛ ነው ትንቢትን መናገር በብርቱ ፈልጓል። ለምንድን ነው? የትንቢት አገልግሎት አካሉን ምን ያደርገዋል? ያንጸዋል። የማነጽ ስራ ነው የሚሰራ። ትንቢት የማበላሸት ስራ አይሰራ። በመጽሐፍ ቅዱስ ስናየው የትንቢት አገልግሎት የማነጽ፣ የማጽናናት፣ የመምከር አገልግሎት ነው ያለው። እነዚህ ናቸው የትንቢት ትልቁ እንትን ማህበሩን ያንጻል ይላል። ማን ነው በልሳን ከምትናገሩ ይልቅ ትንቢትን እንድትናገሩ ይልቁን እወዳለሁ ይላል። አብልጬ እወዳለሁ። ያ ማለት ግን በልሳን መናገር አትከልከሉ ይላል። በብርቱ ግን ትንቢትን መናገር ፈልጉ። ለምን? ማህበሩን ያንጻል፣ ይመክራል፣ ያጽናና። የማጽናናት ስራ፣ የማነጽ ስራ፣ የማደስ ስራ፣ ተስፋ የመሙላት ስራ፣ እንዲህ እንዲህ አይነት ነገራቶችን ነው የትንቢት አገልግሎት የምናየው።
ስለዚህ ትንቢት መናገር የሚፈልግ ሁሉ ትንቢት መናገር ይችላል ማለት ነው?
መናገር ይችላል ብዬ ነው የምለው እኔ። ማለት ስጦታቸው የሆነ ሰዎች ከእግዚአብሔር ተቀብለው መልእክት ያመጣሉ። ነገር ግን ከእምነት የሆነ ትንቢት መናገር ይቻላል። ምክንያቱም ምንድነው ሮሜ 12 ላይ ስለ ጸጋ ስጦታዎች ሲናገር የሚሰጥ በልግስናው ማነው የሚሰጥ በመስጠቱ ይትጋ። ስለ ትንቢት ሲናገር ግን የሚተነብይ እንደ እምነቱ መጠን ይተንብይ ይላል። So እግዚአብሔር ትንቢትን መልእክትን ሲሰጥህ እንትን ነው የሚሰጥህ ማለት ነው። እምነት ካልሞላ መተንበይ አትችልም ማለት ነው። ይህ አይደለም እያለ ያለው የምናነበው የእግዚአብሔር ቃል ራሱ የትንቢት ቃል ነው። ስለዚህ ያንን አምነነው ስንናገረው ትንቢታዊ መልእክት ይሆናል። ለምን ማን ነው ሐዋርያ ጳውሎስ ምን አለ? አመንኩ ስለዚህም ተናገርኩ። ያንን ያለን የተቀበልነው ያ አንዱ መንፈስ የትንቢት መንፈስ ስለሆነ እናምናለን፣ ደግመንም ምን እናደርጋለን? እንናገራለን። ያ የእምነት መንፈስ ስለሆነ እና ማንም አማኝ በተለይ በአዲስ ኪዳን መተንበይ ይችላል። መተንበይ ማለት ግን የእግዚአብሔርን ቃል መናገር ማወጅ ይችላል።
Okay፣ እዚህ ላይ
የትንቢት ስጦታ ያላቸው ደግሞ አሉ። እነዚህ ደግሞ ስጦታቸው ነው። እግዚአብሔር መልእክት ሲሰጣቸው ይተነብያሉ። ነገር ግን በቃ በብርቱ ፈልጉ የሚል ያለ ያልመጣልህ እንድትናገር ሳይሆን ነገር ግን የእግዚአብሔር ቃል ተሞልተህ መናገር ማወጅ እሱ ራሱ ትንቢት መናገር ነው።
ስለዚህ የነቢያት አገልግሎት ከእግዚአብሔር ቃል ጋር በጣም የተሳሰረ ነው እያልሽኝ።
አዎ፣ ምክንያቱም ምንድን ነው እንዳትስት የሚጠነቀቅልህ፣ አቅጣጫ የሚያሳይህ፣ የሚመጡ መልእክቶችን የሚመረምርልህ የእግዚአብሔር ቃል ነው። ምክንያቱም ሐዋርያው ጴጥሮስ ምን አለ? ትንቢት አለ ከቶ በሰው ፍቃድ አይመጣም አለ። በተለይ ሰምቶ እግዚአብሔር እንደዚህ አለኝ ብሎ መልእክት የሚያመጣው በሰው ፍቃድ አይደለም የሚያመጣው። አየህ፣ በአእምሮ አያመጣም፣ በሰው ሁኔታ አያመጣም፣ ሚዲያ ላይ ሰምቶ አያመጣም፣ ካለው ሁኔታ ጋር አይደለም፣ ከሰማይ ነው የሚያመጣው። ስለዚህ ምን አለ? ትንቢት ከቶ በሰው ፍቃድ አልመጣም። ቅዱሳን ሰዎች በመንፈስ ቅዱስ ተነድተው ተናገሯል። ስለዚህ በቃ በመንፈስ ቅዱስ ተነድተህ የምትናገረው ነው እንጂ አንተ ራስህ የምትፈላሰፈው ነገር አይደለም። ስለዚህ ምን ያስፈልግሃል? የእግዚአብሔር ቃል የትንቢት ቃል ስለሆነ እሱን ነው። በተለይ ትንቢት ተናጋሪዎች በጣም ጊዜ መውሰድ ያለባቸው ከእግዚአብሔር ቃል ጋር ነው እያልኩ ያለው ትክክል ነው።
እግዚአብሔር የተባረከ ይሁን። አንዳንዴ ነቢያቶች እንበላቸው ወይም ደግሞ እንግዲህ አሁን ትንቢት የሚናገር ሁሉ ነቢይ አይደለም እያልሽኝ ስለሆነ የትንቢት መልእክት የሚያመጡ ነቢይም ሆነው ወይም በጸጋ ወይ ለአንድ ጊዜ የሚያመጡ ሰዎች የተሳሳተ መልእክት አመጡ ማለት ሐሰተኛ ያስብላቸዋል ወይስ እንዴት ነው?
ሐሰተኛ አያስብላቸውም። ምንድን ነው ትንቢት ተናጋሪዎችም ቢሆኑ ነቢያቶችም ቢሆኑ ሊሳሳቱ ይችላሉ። ምክንያቱም እግዚአብሔር ነው ፍጹም እንጂ ሰው ፍጹም አይደለም። ካሰማም ሊሳሳቱ ይችላሉ፣ ካተረጓጎም ሊሳሳቱ ይችላሉ። ምክንያቱም የሚመጡት ትንቢቶች የሚያልፉት በእግዚአብሔር ቃል ነው፣ በእግዚአብሔር ቃል ነው። ስለዚህ ማንኛውም አይነት ነገር የሚመጣው ነገር የሚናገር እንደምን ይናገር ነው የሚለው፣ እንደ እግዚአብሔር ቃል ይናገር ይላል። ስለዚህ ትንቢቶች በሙሉ የሚፈተሹ በእግዚአብሔር ቃል ነው። ስለዚህ ሊሳሳት ይችላል። ግን ተሳሳተ ማለት ሐሰተኛ ነው ማለት አንችልም። ምክንያቱም መጽሐፍ ቅዱስ ውስጥ የተሳሳቱ ሰዎች አሉ፣ መስሏቸው ሊያደርጉ። አሁን የሳሙኤልን ስንመለከት የሰማው ድምፅ ትክክል ነው። የሰማው ምንድን ነው? ወደ እሴይ ቤት ሂድ፣ ይሄ አግኝቶታል። ወደ እሴይ ቤት ሂድ ብሎታል አይደል? ሄደ።
ቀባልኝ ከእሴይ ልጆች አንዱ ብሎታል። ይሄ አግኝቶታል። ወደ እሴይ ቤት ሄደ፣ እሴይን አገኘው። ልጅ ቀባ ብሎታል። ልጆቹን እሴይ ደግሞ አቀረበ። ስለዚህ ልክ ኤልያብን ሲያየው፣ የመጀመሪያ ልጅ ሲያየው እግዚአብሔር ሊቀባው ያለ ይህንን ነው ብሎ ዘይት ሊያፈስ ሲል ድምፅ መጣ። ድምፅ መጣ። ስለዚህ ያ ድምፅ የመጣው ምንድን ነው? ሰው እግዚአብሔር እንደሚያይ ሰው ማን ነው? እግዚአብሔር የሚያየው ሰው አያይም አለ። ወይም እግዚአብሔር ልብን ያያል፣ ሰው ግን ፊትን ያያል ብሎ እሱ አይደለም አለ። ሁለተኛ፣ ሶስተኛ፣ አራተኛ፣ አምስት እና የመጀመሪያው ነው እሱ ሊቀባ የተሳሳተው አይደለ? ከዛ በኋላ ግን ነገረው። ሲነግረው ምን አደረገ? ቆመ። አየህ፣ ድምፅ ግን ባይመጣለት ምን ሊያደርግ ነበረ? በስተት ሊቀባ ነበረ። ግን ልክ እዛ ጋራ ድምፅ መጣ። ያ ድምፅ ደግሞ ምን የሚል ድምፅ ነው? አንተ የምታየው ያለ ፊት ነው። ምክንያቱም እሱ ያየው ፊት ነው። ስለዚህ ከትንቢታዊ ድምፅ ጋር ሊጋጭብህ የሚችል ነገራቶች ሊመጡ ይችላሉ ሊመስል። ስለዚህ that's why በጣም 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 የነጠረ ምሪት ያስፈልጋል። ለዛ ደግሞ ምን ያስፈልጋል?
የእግዚአብሔር ቃል።
ቃል ያስፈልጋል። የምትጠራጠርበት ነገር መናገር የለብህም። ምን ማድረግ አለብህ? ቆም ብለህ የእግዚአብሔር ቃል ምን ይላል ስለዚህ ስትል real ከእግዚአብሔር ከሆነ ቃል ይመጣልሃል። ቃል ይመራሃል። ምን እያለ እንደሆነ ቃል ያሳይሃል። ስለዚህ በቃ በቃል ነው የመለሰው። ምን አለው? አንተ እንደምታይ እኔ አላይም ሲለው ቆመ። ሁለተኛ መጣ፣ no አለው። ሶስት አሁን እየጠበቀ በቃ step እየጠበቀ መጣ። ከመጀመሪያ ስህተቱ የሚቀጥለው ተማረ። መጣ፣ no ይህንንም አይደለም። ሶስተኛ፣ አራተኛ፣ አምስተኛ እስከ መጨረሻ ሄደ አይደል? መጨረሻ ላይ ከዛ በኋላ እንግዲህ ድምፁ የሰማው እሴይ ቤት ነው። ልጅ ቀባ ነው የተባለው። ግን ሁሉ ምን ሆኑ? አለፉ። ማለት በእግዚአብሔር ፊት እንትን አልሆኑም። እና አሁን አሃ በቃ ተሳስቼ ነው፣ የድምፅ ከእግዚአብሔር አይደለም ምናምን ብሎ ሳሙኤል አልተመለሰም። ጥያቄ ጠየቀ። ለማን ጥያቄ ጠየቀ? ለእሴይ ጠየቀ። ምን አለው? ሌላ ልጅ አለህ ወይ አለው። አየህ እንዴ ተልከዋላ። ይሄ ሰው የሰማው ድምፅ real ነው፣ አረጋግጦ ነው የመጣው። አየህ ግን አቀባቡ ላይ ግን ሊሳሳት ነበረ። ሁሉም ግን እግዚአብሔር no ካለው በኋላ ግን ጠበቀ። መጨረሻ ላይ ግን አይ በቃ ሁሉም መጥተው አልፈው ሲሄዱ እሴይም ዝም ነው ያለው። አረ ሌላ ልጅ እኮ አለኝ ምናምን አላለም፣ ዝም አለ። እሱ ነው የጠየቀው። ታዲያ ይሄ ድምፅ ምንድን ነው ማለት ነው ብሎ ቆም። አሁን ስለዚህ ቆም ብለህ ማሰብ አለበት ተናጋሪው ማለት ነው። ሁለተኛ ተሳሳቱ ብለን ደግሞ ሰዎችን ሁለተኛ እንዳይናገሩ ልናደርጋቸው አይገባም። ለምንድነው የተሳሳተው? ወይ እግዚአብሔር ቃል እንትን ነው፣ የእግዚአብሔር ቃል ያለውን አረዳድ ነው፣ ወይም የምሪት እጥረት ነው። እና ምንድን ነው እኔ እንኳን እንደኔ አሁን የምለው ትንቢት ተናጋሪዎች more የድምፁን እንትን መልመድ መቻል አለባቸው። ከእግዚአብሔር ቃል ጋር ብዙውን ጊዜ የማሳለፍ፣ በቃ ድምፁ የማረጋገጥ እዚህ ጋራ መምጣት አለባት። ምክንያቱም ለዛም ጊዜ የማይኖር ጊዜ ስለሚመጣ ማለት ነው።
እግዚአብሔር ይመስገን። ስለዚህ የሐሰተኛ ነቢይና የተሳሳተ መልእክት ያመጣ ሰው ይለያል። ስለዚህ ተስተካክሎ እንደገና ነገ የተሻለ መልእክት ያመጣል እያልሽ ነው። በጣም አመሰግናለሁ። እግዚአብሔር ይመስገን። በጣም በዚህ በነቢያት ዙሪያ ብዙ አስተማሪ የሆኑ መልእክቶችን አስተላልፈሻል። እንግዲህ በአንቺ ላይ ከነበረው የስደት ወይም ደግሞ ከአገልግሎት በኋላ፣ ከመቀባት በኋላ የነበረውን ሁኔታ አያይዤ ነው እንትን ያልኩት፣ ይህን ጥያቄ የጠየኩሽ፣ ምክንያቱም ለብዙዎች መልስ ይሆናል ብዬም አስባለሁ። ለእኔም ብዙ ተመልሶልኛል። ከዛ ከኦሮምኛ church በኋላ ወደ ቤቴል ተመልሰሽ በጸሎት ማገልገል ጀመርሽ፣ ግን አገልግሎት አይሰጡኝም ብለሻል። ከዛ በኋላ ወደ አገልግሎት እንዴት ገባሽ? ወደ ሙሉ ጊዜ አገልግሎት ወይስ በዛው በጸሎት ቀጠልሽ? እንዴት ነበር?
ምንድን ነው የሆነው? ያው ኦሮምኛ church ማገለግል ነበር። ከዛም እዛ ከኦሮምኛ church mission አገልግሎት ጀመርኩ። ወደ ውጭ፣ ወደ እንደዚህ ምንድነው ሱዳኖች፣ ወደ ጥቁሮች እየሄድኩ።
በአስተርጓሚ?
በአረብኛ።
በአረብኛ።
እና እኔማ እሷ በጣም ጎበዝ ነች አረብኛ፣ ሳባ፣ እኔና ሳባ ነው የጀመርነው። እና እየጋበዙን ጥቁሮችን ማገልገል ጀመርን።
እግዚአብሔር ትልልቅ ስራ ሰርተዋል። እነሱ መካከል አሁን ያገለገልናቸው አገልጋዮች ናቸው አብዛኞቹ፣ አሁን ትልልቅ ሆነዋል። እና በቃ እንሄዳለን፣ ከእነሱ ጋር እንጸልያለን፣ መልእክት እናመጣለን። ብዙ ሰዎች ከአጋንንት እስራት ነፃ ይወጡ ነበረ። ተጋብዘን ሁሉ ለኮንፈረንስ እንሄድ ነበረ፣ ይወስዱን ነበረ። ትልልቅ አገልጋዮች እነ መፍዲ ሙሳ የተባሉ በጣም ትልልቅ ሚሽነሪዎች አሉ፣ ወንጌላውያን አሉ። የግብፅ አገልጋዮች ናቸው። ከግብፅ ሀገር መጥተው ይወስዱን ነበረ። ከእነሱ ጋራ ሱዳን ላይ እየዞርን እናገለግል ነበረ። እና ያኔ ነው እኔ ተልእኮ የሚል ነገር ውስጥ የገባው ማለት ነው። ምንም አላቅም። ይወስዱኛል፣ ከእነሱ ጋር እሄዳለሁ። ያው እንዳልኩ ጸጋው ላይ ያለ፣ ግን ለዛ ጸጋ የሚሆን እንትን የለኝም ማለት አለ፣ እውቀቱ የለም፣ ምን የለኝም። ግን ጸጋው ይሰራ ነበረ። በእንደዚህ አይነት ሁኔታ ይሰራ ነበር እና ከእነሱ ጋር እየሄድኩ አገለግል ነበረ።
እዚህ ጋር አንድ ጥያቄ ልጠይቅሽ እና ቤተል church ሆነሽ በጸሎት ህብረት ውስጥ ታገለግያለሽ ወይም ደግሞ እዛ ውስጥ ነው አገልግሎትሽ። መድረክ አልተሰጠሽም፣ ቤተክርስቲያን ሌላ የአገልግሎት በር አልከፈተችልሽም። ግን ደግሞ ሌሎች የውጭ ሰዎች ጸጋሽን አይተው እየጠሩሽ እየወሰዱሽ ታገለግይ ነበር ነው የምትይኝ?
አዎ፣ ገና ቤቴል church ሁኜ አባል ነኝ፣ ግን ምንም አይነት አገልግሎት አልነበረኝም።
አልተቀበሉሽ?
No፣ አልተቀበሉኝ። በዚህ አይነት ሁኔታ ውስጥ ስለነበር ኦሮምኛ church እያገለገልን mission ጀመርን ማለት ተልእኮ ጀመርን።
Mission ተልእኮ።
ተልእኮ አገልግሎት በቃ ይጠሩናል፣ ይጋብዙናል፣ እንሄዳ። ምክንያቱም እዛ ማገልገል ስንጀምር ወሬው ሲወጣ ጥቁሮች በቃ ደቡብ ሱዳኖች ወደኛ መምጣት ጀመሩ። በተለይ ደቡብ ክርስቲያኖች አሉ፣ ደቡብ ሱዳኖች እንትኑ ሰሜኑ ጠቅላላ እስላም ነው፣ ግን የደቡቦቹ ግን ክርስቲያኖች አሉ። እና እነሱ ከኛ ጋር ሲካፈሉ ይህንን ነገር ማለት ነው ለሌሎች ደግሞ ማውራት ጀመሩ። ከዛ በኋላ በቃ ኮንፈረንስ ባለበት ይጋብዙናል። እና ምንድን ነው የሚያደርጉት? ወንጌላውያን ይመጡና በቃ የስታዲየም አገልግሎት በጣም ትልልቅ አገልግሎት ነው የሚያገለግሉት። እኛ እንደሚጠቀሙብን እንደ ጸሎት አገልግሎት ነው እንትን የሚያደርጉን እና እዛ ምሽግ ያስገቡናል። እና አሉ ከኛ ጋር አሉ፣ ደቡብ ሱዳኖችም አሉ፣ ከእነሱ ጋር እንገባለን። እንዲያውም ታሪክ አለ። አንድ ጀቦረና የሚባል ቦታ ላይ ሄድን። ከዚች ከኔ ጋር ሳባ አሁን ኖርዌይ ያለች በጣም ትልቅ አገልጋይ ነች። እና እሷ ጋር አብረን ሄድን እና ሁለታችንም አበሻን እና እነሱ ያው እንደምነግርህ ደቡብ ሱዳን ናቸው፣ ሌላ ቋንቋ አላቸው ከአረብኛ ውጭ። እና እነሱ ጋር ምሽግ አስገቡንና እየጸለይን እኔ መልእክት ይመጣልኛል በልሳን እየጸለይ አላውቅም፣ በልሳን እየጸለይኩ በእነሱ ሀገር ቋንቋ ተናገርኩ ማለት ነው።
እግዚአብሔር ይመስገን።
እና ከዛ እኔ በልሳን እየጸለይኩ እንደሆነ ነው የማውቀው። እሷ ደግሞ በእነሱ ሀገር ቋንቋ ተረጎመችው። የትርጉም ስጦታ አላት። እና አሁን ምንድን ነው የሆነው? እነሱ ደግሞ ቋንቋቸው ይሄ ነው፣ ደግሞ እዛ ቦታ ላይ ይሰሙታል። እኔ የምናገረውም ይሰማሉ፣ እሷ የምተረጉመውም ይሰማሉ። ከሁለቱም ነው የሚያረጋግጡ ያሉ ማለት ነው። እና ከዛ ልክ ፕሮግራሙ ካለቀ በኋላ ለእኔ መጥተው በዛ ቋንቋ ሰላም አሉኝ። እና ከዛ እኔ ግራ ገባኝ ማለት ነው። እና ከዛ እሷ በጣም ጎበዝ ነች አረብኛ። እና ከዛ ከኔ ይልቅ በጣም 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 እኔም እዚያው እዛ ስላደግኩ አረብኛ አወራለሁ፣ ግን እሷ ግን በጣም የእግዚአብሔርን ቃልም በአረብኛ ታነባለች። እና በደንብ አድርጋ ስለ ጸጋ ስጦታ አስረዳቻቸው። ይሄ ጸጋ ነው፣ ይሄ ምንም አናውቅም፣ እኛ ሁለታችን አበሻ ነን እና ምንም አናውቅም፣ የእናንተን ቋንቋ አናውቅም፣ ግን just መንፈስ ቅዱስ ሊሰራ ፈልጎ ያደረገው ነው አለች ብላ አስረዳቻቸው። እና ከዚህ የተነሳ በጣም ከእነሱ ጋር እንድንሰራ እንትን አደረጉን ማለት ነው። እና በነበረው ኮንፈረንስ ሁሉ በቃ እኔ ትንሽ ስራ ነበረችኝ እየሰራው በቃ ይዘውን ይሄዳሉ። ለ3 ቀን እንሄዳለን፣ አገልግለን እንመጣለን። እና ይሄ ግን ወደ ጥሪው እኔን እያበቃኝ እንደሆነ እኔ አላቅም። ምክንያቱም ጥሪ የሚባል ነገር ለራሱ እኔ አላቅም፣ ምንም አላቅም። ምንድነው እያደረግሽ ያለ ብትለኝ ምንም በቃ እንዲሁ ነው። እግዚአብሔር ዝም ብሎ ይሰራ ነበረ በማያውቅ በቃ ምንም እንትን በማይል ይህ በቃ ይሰራ ነበር ማለት ነው።
እና እንዴት ቀጠለ?
ከዛ እንደዛ እያገለገልን ነበረ። እኔ ያው ቤቴል church ነኝ። እንትኑ attend አደርጋለሁ፣ አዳር ፕሮግራም እካፈላለሁ፣ church እመጣለሁ። በቃ በጣም ነው እንትን ቸርቹን የምወድ ማለት ነው። እና ምን ሆነ ማለት ነው። ከዛ ቤተክርስቲያን ስታይ ነገር በጣም እንትን እያለ ሄደ በህይወቴ ማለት ነው። ያውቁታል፣ ግን በቃ ለዛ የሚሆን እንትን አልነበራቸውም። እና በቃ ጸሎት ጋር ትግባ ተባለ ማለት ነው። ተወሰነ በ church ጸሎት፣ ምክንያት በጣም ጸልይ ነበረ።
የጸሎት እንትኔ በጣም ከዛ ከተነካሁ ጊዜ በኋላ አንዱ ያገኘኝ ምንድን ነው ብትል የጸሎት መንፈስ ነው ያገኘኝ። Real የሆነ የእግዚአብሔር እጅ በአንተ ላይ ካለፈ ወዴትም አይወስድህም፣ ወደ እግዚአብሔር ዙፋን ነው የሚያመጣ። ይህንን ላረጋግጥ እፈልጋለሁ። ምክንያቱም አንድ ሰው የእግዚአብሔር እጅ ማለት በትንቢት አገልግሎት ውስጥ ገባ ወይም እግዚአብሔር ነካኝ፣ የእግዚአብሔር ኃይል ነካኝ ካለ መገኘት ያለበት ከእግዚአብሔር ዙፋን ስር ነው። ራሱ ወደዛ ነው የሚያመጣ። እና በጣም ጸሎት እወዳለሁ። በጣም still ነው ከህይወት ስትወጂው ነገር ብድረብት ላይ ጸሎት ነው የምወደው። እና በቃ ወደ ጸሎት ጓዳ አስገቡኝ ማለት ነው። ከዛ እዛ ጸሎት እያገለገልኩ እዛ መልእክት ማምጣት ጀመርኩ ማለት ነው። ምክንያቱም አንተን ስላለ እዛ መልእክት እያመጣሁ ማለት ነው። ከዛ ወደ ትዳር ዓለም ውስጥ ገባሁ ማለት ነው። ዋናው አንዱ ትልቁ የኔን ወደ እግዚአብሔር ለመቅረብም አገልግሎቴ እንዲቀጥልም ያደረገው ነገር ወደ ትዳር መግባቴ ነው ማለት ነው። 95 በፈረንጅ 95 December ላይ ነው ከአዲያሙ ጋር የተጋባ ነው ማለት ነው።
ውድ ተመልካቾቻችን፣ እስካሁን ስትከታተሉት የነበረ ፕሮግራማችን ይቀጥላል። የዚህን ተከታይ ክፍል በሚቀጥለው ይዘን እንቀርባለን። እስከዛው ሰላም ለእናንተ ይሁን። እናመሰግናለን።
እግዚአብሔር መልካም ነው አለኝ። ለበጎስ ቢሆን ምን የምታውቀው ነገር አለ አለኝ። አምስት ሆነን ሄድን ኤርፖርት። እነሱ ገቡ፣ በቀለና ያ ወንድም ገቡ። እኛ ብንጠብቅ ብንጠብቅ ሞልቷል ብለው መለሱን። አድረን ጠዋት ላይ ለመሄድ ስንዘጋጅ የሄደው plane ተከሰከሰ የሚል ዜና ላይ ጠዋት ላይ ሰማን። ደነገጥን። ልክ ናይሮቢ ሄዶ ናይሮቢ አድሮ ጠዋት ወደ ናይጄሪያ ሲሄድ አቡጃ ላይ አይሮፕላኑ ምን አለ? ተከሰከሰ።